ፊት የሚቀጥለውን ጊዜ ለጌታ አሳልፈን የሰጠን እንጸልያለን። ጌታ መታመኛችን ነው፣ መደገፊያችን ነው፣ አስተማማኝ ዋስትናችን ነው። ጌታ በእርሱ ሕያዋን ሆነናል። ሕያዋንም ሆነን በእርሱ እንንቀሳቀሳለን፣ እንኖራለን። ክብር ለእግዚአብሔር ይሁን። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ሃሌሉያ! ስሜንም አውቋልና እጋርደዋለሁ፣ በእኔ ተማምኗልና አድነዋለሁ። ወገኖች፣ መታመኛችን የተማመንነው፣ ሮጠን የሸሸነው፣ የተደገፍነው፣ የጸና የማይነቃነቅ አስተማማኝ በሆነው በሰራዊት ጌታ በእግዚአብሔር ስም ነው። የጌታ ስም የማምለጫ አለታችን ነው። የጌታ ስም ክብራችን ነው። የጌታ ስም ሕይወታችን ነው። የጌታ ስም ሀብታችን ነው። የጌታ ስም ለእኛ ሞገሳችን፣ መኖሪያችን ነው። እግዚአብሔር የተመሰገነ ይሁን። ዛሬ ጠዋት ደግሞ ጌታ በመካከላችን እየተመላለሰ አለ። ሃሌሉያ፣ ሃሌሉያ። ልባቸው ለተከፈተ ሰዎች እግዚአብሔር አምላክ ሰማያዊ የሆነውን በረከት ደግሞም ሰማያዊ የሆነውን ጸጋ የመንፈስ ቅዱስን ዝናብ በላያቸው ላይ ያፈሳል። አሜን፣ ሃሌሉያ። ድምፁን ያሰማል፣ ይናገራል፣ ይፈውሳል። ሃሌሉያ። ኃይልን ያለብሳል። አሜን፣ ሃሌሉያ። ተስፋን ያለመልማል፣ እስራትን ይበጣጥሳል፣ ጨለማውን ያበራል። ጌታ የኃጢአት ስርየትን ይሰጣል፣ በደሙ ያጥባል፣ ያነጻል። አሜን፣ ሃሌሉያ። ክብሩን ያሳየናል። የሚያጠግበውን ክብሩን፣ የሚያሳርፈውን ክብሩን፣ የሚለውጠውን ክብሩን ያሳየናል ጌታ። ለጌታ ስም ክብር ይሁን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ለስምህ ምስጋናን ለስምህ ክብርን ይዘን በፊትህ መጥተናል። እግዚአብሔር አምላካችን ሆይ፣ ክብርን ተቀበል፣ አምልኮን ተቀበል። ይገባሃል። እግዚአብሔር ሆይ ይገባሃል። ብቻህን ልትመለክ፣ ብቻህን ልትመሰገን፣ ብቻህን ልትነግስ ይገባሃል። የሚመስልህ የለምና እግዚአብሔር አምላካችን ሆይ አንተ ልዩ ነህ፣ ድንቅ ነህ፣ ግሩም ነህ። የድንቅና የተአምራት አምላክ ነህ። ስምህ ይባረክ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ዛሬ በፊትህ ሕዝብ ያመጣውን ምስጋና ተቀበል፣ አምልኮ ተቀበል፣ ዝማሬ ተቀበል፣ መስዋዕት ተቀበል። እግዚአብሔር ሆይ ወደ ሰማይ ወደ ዙፋንህ ወደ አንተ ዘንድ ያለ ተባረክ ኢየሱስ። ምንም የሚቀረው ጊዜ ባርክልን። በመካከላችን በመንፈስህ ተመላለስ። አንተው ራስህ ተናገረን። ስትናገረን እንድንሰማ እርዳን፣ እንድናስተውል እርዳን። እኔን ባሪያህንም ቃልህን በትክክልና በፍጹም ግልጽነት እንድናገር ቅዱስ መንፈስህ እንዲረዳኝ ራሴን ለእጅህ አሳልፌ እሰጣለሁ። ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። እንዴት ሰነበታችሁ? እግዚአብሔር የተመሰገነ ይሁን። በቸርነቱ ደግሞ ዛሬ ስለሰጠን ክብር ለእግዚአብሔር ይሁን። ባለን ጊዜ እግዚአብሔር ቃል እንካፈላለን። ባለፈው ጊዜ የጀመርነውን ሀሳብ የምንቀጥለው ስለ እግዚአብሔር ስም ነው። ከእግዚአብሔር ቃል እየተካፈልን ያለ ነው። ስለዚህ ታላቅ ስም፣ ክቡር ስም እየተካፈልን ያለ ነው። እግዚአብሔርን ከማወቅ ጋር አያይዘን የመጣ ነው። እግዚአብሔርን ማወቅ አንዱ ስሙን ማወቅ ነው የሚል ሀሳብ አንስተን ስለ እግዚአብሔር ስም ባለፉት ጊዜያት ሶስት ነገሮች ተመልክተን ነበር። አንደኛ ስሙ ማንነቱ እንደሆነ፣ ስሙን ከማንነቱ መነጠል እንደማይቻል፣ ስሙ መጠሪያ ብቻ ሳይሆን እሱነቱ፣ ኃይሉ፣ ባህሪው፣ ስልጣን የሚገለጥበት ማንነቱ እንደሆነ ተመልክተናል። ከዚያ ሁለተኛ ስሙ ብዙ ስሞች አሉ። ከስሙ በላይ የሆነ ስም፣ የሚመስለው የሌለ ስም፣ ያለ ልክ ከፍ ከፍ ያለ ስም እንደሆነ ተመልክተናል። ሳምንት ይሄ ስም ለእኛ አስተማማኝ ዋስትናችን እንደሆነ እና የእግዚአብሔር ስም የጸና ግንብ ነው። የእግዚአብሔር ስም ለዘላለም ነው የሚል የጸና ግንብ ነው። ጻድቅ ደግሞ ወደ እርሱ ሮጦ ከፍ ከፍ ይላል። እግዚአብሔር ለውርደት አልጠራንም፣ ለመሸነፍ አልጠራንም፣ ለመፍረስ አልጠራንም። እግዚአብሔር ለከፍታ ጠርቶናል። ከፍታችን ደግሞ ያለው በገንዘባችን ውስጥ አይደለም፣ በእኛ ጉልበት ውስጥ አይደለም፣ በእኛ ብርታት ውስጥ አይደለም። ለዘላለም ጸንቶ በሚኖረው በእግዚአብሔር ስም ውስጥ እንደሆነ አይተናል። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ስለ ስሙ ይቀናል፣ በስሙ ይባርካል የሚል ሀሳብ እናያለን። እግዚአብሔር ስለ ስሙ ይቀናል፣ በስሙም ይባርካል። እግዚአብሔር ስለ ስሙ ይቀናል፣ በስሙም ይባርካል። የእግዚአብሔር አምላክን ስም በምናስብበት ጊዜ ጨምረን ማየት የሚገባን ነገር ጌታ እግዚአብሔር ስለ ስሙ የሚቀና አምላክ መሆኑን ነው። ዘጸአት 34 ከ14 እስከ 15 ላይ የእግዚአብሔርን ቃል ስትመለከቱ ዘጸአት 34 ከ14 እስከ 15 ላይ ከዚህ ሐሳብ ጋር የተያያዘ ነገር ይናገራል። ዘጸአት 34 ከ14 እስከ 15 ስናነብ እንደዚህ ይላል። ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ ይላል። ደግሜ ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ። ተመልከቱ፣ ቀናተኛ ብቻ ሳይሆን እግዚአብሔር ስሙ ራሱ ስሙ ነው ራሱ ቀናተኛ የሚለው የእግዚአብሔር ስም እንደሆነ ታያላችሁ። እና ይሄ እግዚአብሔር ቅናት ያለው እግዚአብሔር ነው ይላል። ቅናት ማለት ምን ማለት ነው? ዝም አይልም ማለት ነው። በስሙ ጉዳይ ዝም አይልም እግዚአብሔር። የእግዚአብሔርን ስም በቀላሉ እንዳታስቡት። እግዚአብሔርን ስም ዝም ብላችሁ እንዳታዩት። ዝም አይልም እግዚአብሔር፣ ስለ ስሙ ዝም አይልም። እንኳን እግዚአብሔር አንተም ዝም አትልም አይደል? ስለ ስምህ አንቺም ዝም አትይም። ሰውም እንኳን ስለ ስሙ ዝም አይልም። እግዚአብሔር ደግሞ more በጣም ቀናተኛ አምላክ ነው። ይህ ቅናት የሚለውን ነገር በሁለት ከፍለን ነው የምናየው። መጥፎ የሆነ ቅናት አለ፣ የማይገባውን የሚፈልግ፣ ለሌሎች መልካም ሲሆን የማይደሰት ክፉ የሆነ ቅናት አለ። ሰይጣናዊ ቅናት፣ አጋንንታዊ የሆነ ቅናት፣ ከስጋ የሚመነጭ ከወደቀ አዳማዊ ባህሪ የሚመጣ ቅናት አለ። እሱ ምንድን ነው? የራሱ ያልሆነው የሚፈልግ self centered የሆነ፣ ሰዎች መልካም ሲሆንላቸው የማይደሰት፣ ሁሉ ነገር እሱ ብቻ እንዲሆን የሚፈልግ ከቅዱስ ያልሆነ ቅናት አለ። የእግዚአብሔር ቅናት ግን ቅዱስ ቅናት ነው። የእግዚአብሔር ቅናት ቅዱስ ቅናት ነው። የእግዚአብሔር ቅናት ከሶስት ጉዳዮች ጋር የተያያዘ የእግዚአብሔር ቅናት የመጀመሪያው ስለሚወደን የእሱ ብቻ እንድንሆን ስለሚፈልግ ነው። ስለሚወደን፣ በጣም ስለሚወደን፣ ደግሞ ስለፈጠረ፣ ከዚያም አልፎ በደሙ ስለዋጀን የእሱ ብቻ እንድንሆን የሌላ እንዳንሆን የሚፈልግ ቅናት ነው። ያ ቅናት ከፍቅር የመነጨ የራስ ማድረግ ቅናት ነው። ልክ በባልና ሚስት መካከል የምናየው ቅናት ማለት ነው። ባል ለሚስቱ ይቀናል፣ ሚስትም ለባሏ ትቀናለች። ምንድን ነው ቅናቱ? የእሷ ብቻ እንዲሆን የእሱ ብቻ እንድትሆን ስለሚፈልግ ነው። እና እግዚአብሔር አምላክ ሲቀና ሲቀና የእሱ ብቻ እንድንሆን ስለሚፈልግ ነው። ይህ በጣም ትልቅ እድል ነው። ከፍቅር የሚመነጭ ነው። እግዚአብሔር ለእኛ careless አይደለም። የማንም ስንሆን፣ ማንም ሲወስደን፣ ማንም በእኛ ላይ ሲሰለጥን፣ እኛም በማንም ስር ስንወድቅ ዝም ብሎ የሚያይ አምላክ አይደለም። ከልቡ ነው የራሱ ያደረገን እግዚአብሔር። ከልቡ ነው እግዚአብሔር የራሱ ያደረገን። ብዙ ልብ ለማትሰጡት ነገር ግድ የላችሁ ማለት፣ ልብ ለምትሰጡት ነገር ግን ግድ ይላችኋል፣ ያማችኋል፣ ትቆጫላችሁ። ልክ እንደሱ ነው። የእግዚአብሔር ቅንዓት የሚያሳየን ለእኛ እግዚአብሔር ያለውን በጣም የጠለቀ ውስጣዊ የሆነ ፍቅር ነው የሚያሳየን። ባይወደን ኖሮ አይቀናም ነበር። ሄደ እንዴ ይሂዳ ይል ነበር። መጣ ይምጣ፣ ቢመጣ ቢሄድም ችግር የለም ይል ነበር። ግን እንደዛ አይልም እግዚአብሔር። ስንሄድ ለሌላ ስንሆን ይቀናል። መጽሐፍ እሱ ነው የሚነግረን። በውስጣችሁ ያዕቆብ እንደሚናገረው ያሳደረው መንፈስ እንደው ዝም ብሎ ሀሌሉያ እንድንል ብቻ የሚያደርግ ሳይሆን ለእሱ ብቻ እንድንሆን ይቀናል ይላል። ይቀናል። ክብር ለእግዚአብሔር ይሁን። እና እስኪቀና ድረስ የወደደንን አምላክ ነው ምናምን። How do you feel? እንዴት ነው የሚሰማችሁ? እግዚአብሔር ስለ እናንተ ምን ምን እንደሚያስብ እንዴት ነው የሚሰማችሁ እናንተ? አያችሁ፣ መጽሐፍ የሚነግረን ይህን ያህል ነው የሚቀናው። እግዚአብሔር ይቀናል። የእሱ ብቻ አይኑ እኛ ላይ ነው ያለው። አይኑ ይሳሳል፣ ወደ ሌላ እንዳንሄድ ይሳሳል። የእሱ ብቻ እንድንሆን፣ ከእሱ ጋር ብቻ እንድንኖር፣ የእሱ ብቻ እንድንሆን ይፈልጋል። ለዚህም ነው አንድያ የሆነው፣ ብቸኛ የሆነው ልጁን አሳልፎ ላንተ የሰጠ። ከዚህ በላይ ፍቅር የለም። This is በጣም ጥልቅ የሆነ ነገር። ወገኖች፣ እኛ ከእግዚአብሔር ጋር ያለ ግንኙነት just religion አይደለም። በጣም ያለፈ ነው። በጣም ያለፈ፣ እናትና አባት፣ ልጅና ምናምን፣ ከዛ ሁሉ ያለፈ በጣም depth ያለው ነገር። እግዚአብሔር ከኛ ጋር ያለው ጉዳይ depth ያለው ነገር ነው። የጠለቀ ነገር ዝም ብሎ አይደለም እንዳይመስል እና ስለሚወደን ነው። ሁለተኛው የእግዚአብሔር ቅንዓት ከምን ጋር የተያያዘ ነው? ከኪዳኑ ጋር የተያያዘ፣ ከኪዳኑ ጋር የተያያዘ ነው። ምን ማለት ነው? ኪዳኑ ላይ ታማኝነት እንዲኖር ይፈልጋል። በኪዳን ውስጥ ታማኝነት እንዲኖር፣ ታማኝነት እንዲጠበቅ ይፈልጋል። የገባው ኪዳን ውስጥ ምንድን ነው ያለው? እሱ አምላክ የሆነ እኛ ደግሞ የእሱ ልንሆን የገባነው ኪዳን ስላለ ያ ኪዳን እንዲጠበቅ ይፈልጋል። ኪዳን ውስጥ ታማኝ መሆን ይፈልጋል። ታማኝነት ይፈልጋል። እግዚአብሔር ከእኛ ታማኝነት ይፈልጋል። እሱ ደግሞ ታማኝ ነው። ስለዚህ ኪዳኑ የሚቀናው ምንድን ነው? ኪዳኑ እኛ የእሱ እንድንሆን የገባነው ኪዳን፣ እሱም የእኛ እንዲሆን የገባው ኪዳን ውስጥ ታማኝነት ሲጎድል ይቀናል። ዝም ብሎ አያይም፣ አያይም እና ኪዳኑ በቃ በቂ በሆነ ፍጹም በሆነ ታማኝነት እንዲጠበቅ ይፈልጋል። Faithfulness እግዚአብሔር ብቻ አይደለም። እኛ ብዙ ጊዜ የምናወራው ስለ እግዚአብሔር ታማኝነት ነው። ግን እግዚአብሔር expect ያደርጋችኋል ታማኝ እንድትሆኑ፣ ታማኝ እንድትሆኑ expect ያደርጋችኋል። በአምልኳችሁ፣ ለእሱ ባላችሁ ፍቅር፣ ለእሱ ባላችሁ አገልግሎት faithfulness expected ይደረጋል፣ ከእግዚአብሔር ዘንድ ይጠበቃል። ለምን? ኪዳን ውስጥ ስላለ። Joke አይደለም። He is serious with his covenant። በጣም serious ነው። Serious ነው። የእውነቱን ነው ያደረገው። Covenant ኡን ያደረገው የእውነቱን ነው። ለዛ ነው በደም ነው የተደረገው ያ ኪዳን። ስለዚህ ለዚያ ኪዳን faithfulness ይፈልጋል። ይቀናል። ያ ኪዳን ሲሰበር፣ ያ ኪዳን በትክክል ሳይጠበቅ ሲቀር ይቀናል። ስለዚህ ሁለተኛው ከኪዳን ጋር የተያያዘ፣ ሶስተኛው ዋናው ከክብሩ ጋር ይያያዛል። እግዚአብሔር ቅንዓት ከክብሩ ጋር የተያያዘ፣ ክብሩን ለማንም አይሰጥም። ክብር ደግሞ የተገባው ነው የዘላለም አምላክ እግዚአብሔር። ይኸውላችሁ አንድ ነገር በጣም ልብ በሉ። ክብር አምጥተን ስንሰጠው አዲስ ክብር አይደለም የምንፈጥርለት፣ ያለውን ክብር ነው recognition የምንሰጠው እንጂ ሌላ add አናደርግም። እግዚአብሔር በቃ ምንም የምትጨምሩለት ነገር የለም።
ምንም የምንጨምርለት ነገር የለም። ሙሉ ነው። በክብር ሙሉ ነው። በስልጣን ሙሉ ነው። በግርማ ሙሉ ነው። በኃይል ሙሉ ነው። በዙፋኑ ዘላለማዊ ነው። ምንም የለም። ግን ያ ማንነቱ ግን እንዲከበር ነው የሚፈልገው እግዚአብሔር። ከማንነቱ እንድናወርደው አይፈልግም እግዚአብሔር። እዛ ላይ serious serious። ስለዚህ የእግዚአብሔር ክብር God ይያያዛል፣ የእግዚአብሔር ቅናት እና እግዚአብሔር ስሙ ቀናተኛ ነው። ቅናት ያለው አምላክ ነው እና ሌላ አምላክ እንዳታመልክ፣ ይህንን ለእግዚአብሔር የሚገባውን ክብር worship ለሌላ እንዳትሰጥ ተጠንቀቅ ይላል እና እግዚአብሔር ለስሙ ይቀናል። እግዚአብሔር ለስሙ ሲቀና፣ ቀናተኛ ሲሆን የሚያጣው ነገር ስላለ ወይም ደግሞ እንዳይቀርብኝ ብሎ አይልም። እግዚአብሔር ምንም አይፈልግም ከኛ። መዝሙር 50 ከ7 እስከ 15 ላይ እንደዚህ የሚል ቃል አለ። መዝሙር 50 ከ7 እስከ 15፣ ቢርበኝ ለአንተ እነግርሃለሁ፣ የሺህ ተራሮች እንስሶች ሁሉ የኔ ናቸው። መስዋዕት በምድረ በዳ አቀረብክልኝ። That's good፣ ጥሩ ነው። ለ relationship ኣችን ነው እንጂ እኔ ቢርበኝ ለአንተ እነግርሃለሁ፣ ኃይል ባጣ ብቸገር ለአንተ እነግርሃለሁ፣ ሁሉ የኔ ነው ይላል እግዚአብሔር ለእስራኤል ሲነግረው። እስራኤል ምናልባት ስለ መስዋዕቱ ኮርቶ፣ ለእግዚአብሔር ስለሚሰዋው ነገር ኮርቶ ሊሆን ይችላል። እና እግዚአብሔር ምን ይለዋል? እስራኤል ሞኝ ነህ፣ እኔ ሁሉ እኮ የኔ ነው። የኔ ኑሮ እኮ ለኔ የምታመጣው፣ እኔ እኮ ከአንተ ምንም አልፈልግም። Just የምፈልገው ግንኙነታችንን እፈልገዋለሁ። ግንኙነታችንን ነው የምፈልገው። እኔና አንተ በሰላም እንድንኖር፣ በፍቅር እንድንኖር፣ አንተ የኔ እንድትሆን፣ እኔ ደግሞ ለአንተ እንድሆን፣ የኔን መልካምነት እንድታገኝ፣ በእኔ ውስጥ ባለው መልካምነት በሕይወት በረፍት ስትኖር ላይ ስለምፈልግ ብቻ ነው እንጂ ከአንተ ምንም አልፈልግም። ሐዋርያት ሥራ ምዕራፍ 17 ከ24 እስከ 25፣ ሐዋርያት ሥራ ምዕራፍ 17 ከ24 እስከ 25፣ ሐዋርያት ሥራ ምዕራፍ 17 ከ24 እስከ 25 እንደዚህ ይላል፣ አንዳች እንደሚጎድለው በሰው እጅ አይገለገልም ይላል። ሐዋርያት ሥራ 17 ከ24 እስከ 25፣ አንዳች እንደሚጎድለው በሰው እጅ አይገለገልም። እሱ ለእኛ ትንፋሽን የሰጠ፣ ሕይወትን የሰጠ ነው። ሕያው የሆነው በእሱ ነው። የምንንቀሳቀስና የምንኖረው በእሱ ነው። እሱ ግን አንዳች እንደሚጎድለው፣ እንደዛ የምታስቡ ሰዎች ትኖሩ ይሆን? እኔ ባልኖር no problem፣ ብኖር እኔ እጠቀማለሁ። እኔ እዚህ ብቆም እኔ እጠቀማለሁ። እኔ ባገለግል፣ ይህን እድል ባገኝ እኔ እጠቀማለሁ። እኔ ባልኖር እግዚአብሔር ይኖራል። እግዚአብሔር ክብር ይኖራል። የእግዚአብሔር ስራ ይኖራል። ባናምነው ታምኖ ይኖራል። ብናምነው ከእሱ ጋር እንከብራለን። ብንክደው ራሱን ሊክድ አይችልም። ታምኖ ይኖራል። የኔና የእናንተ እግዚአብሔር በሰው እጅ አይገለገልም። አንዳች እንደሚጎድለው ከኛ ምንም አይፈልግም። ራሱን የቻለ፣ በራሱ የሚኖር ሕያው አምላክ ነው። ሲቀና ከኛ አንድ ነገር አጣለሁ ብሎ አይደለም፣ ለራሱ ላይ አይደለም፣ ከፍቅር የመነጨ ነው፣ ከፍቅሩ የመነጨ። እግዚአብሔር የተመሰገነ ይሁን። ስለዚህ ለስሙ ስለሚቀና የስሙ ክብር ሲጎድል ይቀጣል። Judgment ይመጣል። Punishment ያስከትላል። ሲቀና ቅናት ሲኦል የጨከነች ስለሆነ ዝም አይልም፣ ዝም አይልም። አንዳንድ ጊዜ ብሉይ ኪዳንን ሳይ እስራኤላውያንን እንደዛ ለምርኮ ለ70 ዓመት አሳልፎ ሲሰጣቸው፣ ቤተ መቅደስ ሲፈርስ፣ ኢየሩሳሌም ከተማ ሲፈርስ how እንትን ይለኛል። ማለት እግዚአብሔር ምን ማለቱ ነው? ምንድን ነው that much እንዲህ የሚያደርገው ነገር እላለሁ። ከባድ ነገር አገር ሲፈርስ፣ በስም የተጠራ ሀገር፣ ሀገር እኮ የፈረሰው። ኢየሩሳሌም ፈረሰች። ያች ታላቅ ከተማ እነ ዳዊት እነ ሰለሞን የሰሩት ያ ትልቅ ከተማ ፈረሰ። አሕዛብ መጥተው ጨፈሩበት። መቅደሱ የተፈራ ነው፣ ግርማ የሞላበት ነው። ካህን ሲገባ ምናልባት ይሞታል እግዚአብሔር ቀስፎት ተብሎ ገመድ ታስሮለት ካህን የሚገባበት ቤት አሕዛብ ሰተት ብሎ ገብቶ ዕቃውን ሁሉ ይዞ ሄደ። መቅደሱን አፈረሰው። እንዳልነበረ የሚገባውን ክብር ስላልሰጠ ለክብሩ የሚቀና እግዚአብሔር እስራኤልን አፈረሰው። ቀጣ፣ punishment አለ። ይሄ ስሙ፣ ይሄ ስም እኛ ላይ ያረፈው ስም፣ እኛ ያመንነው ስም፣ ይሄ ታላቅ ስም እግዚአብሔር ይቀናል ስንል ሲጎድል punishment አለ፣ punishment ፍርድ አለ። ለዚህ ነው በብሉይ ኪዳን እስራኤል የተቀጣች። በብሉይ ኪዳን ናቡከደነጾር 7 ዓመት እንደ እንስሳ ሳር እንዲበላ የተደረገው ከእግዚአብሔር ክብር የተነሳ። አንድ አረፍተ ነገር እኮ ናት ይቺ። ባቢሎን ለክብሬ የሰራኋት፣ እኔ የሰራኋት፣ ለክብሬ የሰራኋት ናት ሲል ቀጥታ ምንድን ነው መሰላችሁ? አሁን ንግግሩ ዝም ብላችሁ ስታዩት ዝም ብሎ፣ ግን እግዚአብሔር በልብ ውስጥ የነበረውን ሀሳብ ያያል። እኔ ንጉሥ የምሆንባት፣ አምላክ የምሆንባት፣ ታላቅ የምሆንባት ሲል እግዚአብሔር ከክብሩ ጋር የተገናኘ ስለሆነ ወዲያውኑ እግዚአብሔር አምላክ ይሄንን ሰው ወደ ጫካ ጣለው፣ ከዙፋን አወረደው። እንደ እንስሳ 7 ዓመት ሳር በላ። ምን እስኪል ድረስ? እግዚአብሔር ሉዓላዊ አምላክ፣ ክብር የሚገባው አምላክ፣ የወደደውን በሰማይ በምድር የሚያደርግ አምላክ እንደሆነ እስኪያውቅ ድረስ በዚያ አቆየው። ይሄንንም ሲያውቅ ወደ ዙፋኑ መለሰው። የእግዚአብሔር ቅንዓት punishment ያመጣል፣ judgment ያመጣል። አዲስ ኪዳን ላይ ሐዋርያት ሥራ ምዕራፍ 12 ላይ፣ ልክ የብሉይ ኪዳን ብቻ ይመስላችኋል አይደል? አዲስ ኪዳንም ላይ ያው ነው። እግዚአብሔር ቀናተኛ አምላክ ነው። ሐዋርያት ሥራ 12 ከ20 እስከ 25፣ ሐዋርያት ሥራ 12 ከ20 እስከ 25፣ ሐዋርያት ሥራ 12 ከ20 እስከ 25 እንደዚህ ይላል። በጢሮስ ከሲዶና ሰዎችም ጋር ተጣልቶ ነበርና በአንድ ልብ ሆነውም ወደ እርሱ መጡ። ሐዋርያት ሥራ 12 ከ20 እስከ 25 ላይ የንጉሥም ቢትወደድ ብላስጦስን አሰኝተው እርቅ ለመኑ። አገራቸውም ከንጉሥ አገር ምግብ ያገኝ ነበርና። በተቀጠረው ቀን ሄሮድስ ልብሰ መንግሥቱን ለብሶ በዙፋን ተቀመጠ። እነርሱ ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮኹ። ልብ ብላችኋል። የማን ድምፅ ነው አሉ? ሄሮድስ ሲናገር የተሰበሰበው ሕዝብ፣ እነዚያ ሰዎች፣ በዚያ በፊቱ ያሉት ሰዎች ምን አሉ? ስለ ንግግሩ ምላሽ ሲሰጡ ምን አሉ? ይሄ የእግዚአብሔር ድምፅ ነው፣ የሰው ድምፅ አይደለም አሉ። Which means አንተ እግዚአብሔር ነህ አሉት። የእግዚአብሔር position ወሰደ። ምንም ምላሽ አልሰጠም። ዋጥ አደረገና ዝም አለ። ኃይለ ሥላሴ ተጠይቀዋል አሉ። እርግጠኛ መሆኑን ይመስለኛል። ጃማይካ ሲሄዱ ዝናብ ሲዘንብ እና እንደ አምላክ ሲወስዷቸው ጠየቃቸው ጋዜጠኛው። ሶስት ሰው ሆነው እንደ አምላክ ሲደረጉ ለምን ዝም ይላሉ ሲባሉ፣ አይ ሕዝብ ሲወደን አትውደደን አይባልም፣ ዋጥ አደረጉ ማለት ነው። ከዛ ጊዜ ጀምሮ መንግስታቸው መነቃነቅ ጀመረ። Settlement አጣ ማለት። ከዛ በኋላ የእሳቸው መንግስት ጉልበት አለ። እንዴት እንደጨረሱ ታውቃላችሁ። እኛ በጣም ትልቅ ሰው እንዴት እንደጨረሱ ታውቃላችሁ። እንዴት ስማቸውን ለመጥራት ቤት እንኳን ብትጠሩ ስማቸውን ይሰሙናል እስኪባል ድረስ የሚፈሩ ሰው ትንንሽ ልጆች ተነስተው ሌባ ሌባ እያሉ በቮልስዋገን ከመንግስታቸው ወጥተው በጣም ቀለዱባቸው። እኔም ልጅ ነበርኩ። ፎቶአቸውን በዝንጀሮ እያሉ እንዴት አድርጎ እንደጨረሱ ከባድ ነው። መቼ ነው የጀመረው? ያ ለእግዚአብሔር ሊሰጥ የሚገባ position ያንን መመኘት መውሰድ ሲጀምሩ አበቃ ነገሯቸው። እና ይሄ ሰውዬ ምን አለ? የእግዚአብሔር ድምፅ ነው የሰው አይደለም ሲሉት ሰው ይወድ የለም ወሰደ። የእግዚአብሔር ክብር ወሰደ። ቁጥር 23 እንደዚህ ይላል፣ ለእግዚአብሔር ክብር ስላልሰጠ በዚያን ጊዜ የጌታ መልአክ መታው፣ በትልም ተመትቶ ሞተ ይላል። እና የእግዚአብሔር ቅንዓት ካልተከበረ፣ የስሙ ክብር ካልተሰጠ judgment ያመጣል። እና ተጠንቀቁ፣ በዚህ ጉዳይ በጣም ተጠንቀቁ። እዚህ ጉዳይ ጨዋታ አይደለም። በእኔ ብትጫወቱ ችግር የለውም። በእኔ ብትቀልዱ ችግር የለውም። በምድር ነገሥታት ብትቀልዱ ችግር የለውም። ግን በዚህ ጌታ ክብር ላይ ስትመጣ ግን ወዮ ላንተ።
አንተን አያርገኝ፣ አንተን አያርገኝ፣ አንቺን አያርገኝ። ስለዚህ እግዚአብሔር ለስሙ ይቀናል። ከዚህ የተነሳ ቅጣት judgment ያመጣል፣ ጥል ያመጣል። ሁለተኛው የእግዚአብሔር ቅንዓት የሕዝቡን ጸሎት ሰምቶ እንዲመልስ ያደርገዋል። ከስሙ የተነሳ፣ ለስሙ ከሚሰጠው ክብር የተነሳ የሕዝቡን ጸሎት ሰምቶ እንዲመልስ ያደርገዋል። የሚገርማችሁ ነገር በሕይወታችን ውስጥ እግዚአብሔር የሚያደርጋቸው ነገሮች በዋናነት ከስሙ ጋር ይያያዛሉ። እና አባቶች ይህን በጣም ስለገባቸው፣ ይህን point ስላገኙ አንዳንድ serious ነገር ላይ ሲጸልዩ ስሙን ያነሳል። ስለ ስም የምታደርገው ነገር ምንድን ነው? ስለ ታላቁ ስምህ የምትሰራው ነገር ምንድን ነው ይሉታል። ያ ከስሙ ጋር related ያደርጉታል። የእነሱን መክበር ከእግዚአብሔር ስም ጋር፣ የእነሱን መውደቅ ከእግዚአብሔር ስም ጋር ያያይዙታል። አልሰማችሁኝም? ደግሞ አልሰማችሁኝም? አባቶቻችን በጣም serious ናቸው። የእነሱን ከፍታ ከእግዚአብሔር ስም ጋር፣ የእነሱን መውደቅም ከእግዚአብሔር ስም ጋር ያያይዙታል። ግልጽ ነኝ? ከፍ ሲሉ እግዚአብሔር በእነሱ ላይ ከፍ እንደሚል፣ ስሙ እንደሚጠራ፣ እንደሚመሰገን፣ ሲዋረዱ ሲፈርሱ ያ በእነሱ ላይ የተጠራ ስም እንደሚነቀፍ ያውቃሉ። ስለዚህ ሁልጊዜ ውርደት ሲመጣ፣ ጭንቀት ሲመጣ፣ ጨለማ ሲመጣ፣ ጠላት ሲያይ እጃቸው ወደ ላይ ያነሳል። እንደዚህ ስለ ስምህ ምንድን ነው የምታደርገው? ልንዋጥ ነው፣ ልንዋረድ ነው፣ ልንወረስ ነው፣ ልንሞት ነው፣ ልንማረክ ነው። ስምህ በእኛ ላይ ተጠርቷል። ስለ ታላቁ ስምህ ምንድን ነው የምታደርገው ይሉታል። እስራኤል ቅዱስ እግዚአብሔር ስለ ስሙ ከሰማይ ይወርዳል፣ ሕዝቡን ያድናል። እግዚአብሔር ለስሙ ስለሚቀና በስሙ የሚጸለይን ጸሎት ሰምቶ ይመልሳል። ኢያሱ ምዕራፍ 7 ከ6 እስከ 9፣ ትንቢተ ዳንኤል ምዕራፍ 9 ከ17 እስከ 19 ይህንን ጸሎት ታያላችሁ። ከኛ ጋር መያያዝ የለበትም። ጸሎታችን ራሱ ከኛ ጋር አይደለም መያያዝ ያለበት። የእኛ ነገር ኪዳን በገባን ጊዜ፣ በተዋጀን ጊዜ፣ ለጌታ ራሳችንን በሰጠን ጊዜ የእኛ ነገር በጌታ ስም ውስጥ ተጠቅልሏል። ስለዚህ የእኛ ደህንነት ከእግዚአብሔር ስም ጋር ተያይዟል። ሰይጣን ስማ፣ የእኔ ደህንነት፣ የእኔ ጉዳይ ከእግዚአብሔር ስም ጋር connected ስለሆነ ሁልጊዜ ወደ እኔ ስትነሳ automatically ጉዳይ ወደ ላይ ይሄዳል። ወደ ላይ ይሄድና መልስ ይመጣል። መቆም አትችልም፣ ማጥፋት አትችልም። ስልጣን የለም፣ ኃይል የለም፣ ብርታት የለም። በፊቴ ልቆም አትችልም። ፍላጻ ልከህ ልታጠፋኝ አትችልም። ፈቃድህን ልታደርግ አትችልም። ምክንያቱም የእኔ ነገር ከእግዚአብሔር ስም ጋር ስለተያያዘ፣ ውርደቴን፣ ከፍታዬ፣ መኖሬን ከእሱ ስም ጋር ስለተያያዘ የፈለግከውን ልታደርግ አትችልም። የእግዚአብሔር ሕዝብ ሆይ ይሄንን ልብ በል። እና ምዕራፍ 7 ላይ እስራኤላውያን ተሸነፉ። ኢያሱ የሚመራው ጦር ተሸነፈ። አንድ ነገር ልንገራችሁ፣ በምንም መንገድ መሸነፍ የኔና የእናንተ ዕጣ ፈንታ አይደለም። ምክንያቱም ያሸነፈ አምላክ ስለያዝን፣ ዓለምን የሚገዛ አምላክ ስለያዝን፣ ታላቅ አምላክ ስለያዝን፣ ደግሜ እነግራችኋለሁ፣ መሸነፍ የኔና የእናንተ ዕጣ ፈንታ አይደለም። በውጊያ ውስጥ ልናልፍ እንችላለን። በትግል ውስጥ ልናልፍ እንችላለን። ልናመነታ እንችላለን። Final victory ግን የኔና የእናንተ ነው ወገኖቼ። ለምን? ድል የነሳው ጌታ የእኛ ጌታ ስለሆነ ጠላት ይስማ፣ ልባችን በዚህ ይጽና። መሸነፍ የኔና የእናንተ ዕጣ ፈንታ አይደለም። መሸነፍን አትቀበሉ፣ ውርደትን አትቀበሉ፣ መማረክን አትቀበሉ፣ ባዶነትን አትቀበሉ፣ ጨለማን አትቀበሉ፣ እርግማንን አትቀበሉ፣ መተት አስማትን አትቀበሉ። ይሄ የእናንተ ዕጣ ፈንታ አይደለም። ለምን? ከእግዚአብሔር ስም ጋር ስለሚያያዝ ነው። I don't care for me። ምንም ልሆን ይችላል። በባዶ እግሬ ሊሄድ ይችላል። ልለምን ይችላል። ምንም ልሆን ይችላል። ለእኔ ምንም አይደለም። ግን እኔ ላይ ትልቅ ስም አለ። ሃሌሉያ። ሙማያኖ ማራበዱ ማጂያ ኦ ማራበዱ ማሬሪያ ሃሎ ማጂ ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋን ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ በተቀመጥን በወደድን ነበር። ጌታ ሆይ፣ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ? ከነዓናውያን በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንን ከምድር ያጠፋሉ። ለታላቁ ስምህ የምታደርገው ምንድን ነው? ስማችንን ያጠፋሉ። የእኛ ስም ሲጠፋ ከአንተ ስም ጋር ስለሚያያዝ ለትልቁ ስም የምታደርገው ምንድን ነው? ዛሬ ጠዋት እግዚአብሔር ከስሙ የተነሳ ታላቅ ነገር በአንተ ሕይወት ያደርጋል፣ በአንቺ ሕይወት ያደርጋል። ከአንተ የተነሳ አይደለም፣ ከማንም የተነሳ አይደለም። ነገር ግን በአንተ ላይ የእግዚአብሔር ስም ስለተጠራ እግዚአብሔር አምላክ ለአንተ የማዳን እጁን ይዘረጋል። አሜን በል brother። Yes. እነሱ ራሳቸው ከእግዚአብሔር ስም ጋር identify አድርገዋል። ስማችንን ያጠፉታል እና ከዛ ለስም የምታደርገው ነገር ምንድን ነው? ምን አያያዘው? ተያይዘዋል። በ covenant ተያይዘዋል። እስራኤል ማለት እግዚአብሔር ማለት ነው። እስራኤል ሲነሳ እግዚአብሔር ይነሳል። እስራኤል ሲጠራ እግዚአብሔር ይጠራል። እስራኤልና አምላኳ የተያያዙ ናቸው። የእስራኤል ከፍታ ለእግዚአብሔር ክብር፣ የእስራኤል ውርደት ለእግዚአብሔር ስም ክብር የማያመጣ ስለሆነ ታላቁ ስሙ እኛ እንደኛ ልዩ ሕዝብ የለም። እኛ በጣም ልዩ ሕዝብ ነን።
አሜን አሜን።
የኛ identity ከካናዳ መንግስት ጋር አይደለም የተያያዘው። የኛ identity ከኢትዮጵያ መንግስት ጋር አይደለም የተያያዘው። የኛ identity ከአማራነት፣ ከኦሮሞነት፣ ከጉራጌነት አይደለም። የኔ identity ከዘላለም አምላክ እግዚአብሔር ጋር ነው connected የሆነው። መጨረሻው ዘመን እኮ ሐሰተኛው ክርስቶስ ቺፕሱን ሲከት እኮ የሰዎች ሁሉ identity ከእሱ ጋር እንዲሆን እኮ ለማድረግ ነው፣ ለማድረግ እኮ ነው። ሰዎችን በሙሉ ከእሱ ጋር እንዲያያዙ፣ የእሱ እንዲሆኑ፣ identity ያቸው በእሱ ውስጥ እንዲሆን ለማድረግ ነው። እግዚአብሔር ይገልብጠው። የኔና የእናንተ identity ግን እዚህ ምድር ባለ system ውስጥ ሳይሆን የኔና የእናንተ identity በሰማይ ያለ፣ ለዘላለም በሚኖር፣ በሚሰገድለት፣ በሚከብር፣ ሁሉንም በሚገዛ በዘላለም አምላክ በእግዚአብሔር ስም ውስጥ ነው ያለው። ዛሬ ጠዋት መፈታት ይሆናል። ዛሬ ጠዋት ነፃ መውጣት ይሆናል። ዛሬ ጠዋት መሻገር ይሆናል። ዛሬ ጠዋት የጠላት ምሽግ ይፈርሳል። የአጋንንት ኃይል ይወድቃል። የጨለማ ስልጣን ይመታል። ኢየሱስ ጌታ ነው። ስሙ ጨዋታ አይደለም። ስለ ስም ምን አይነት ስም? ስለ ታላቁ ስም፣ ጉልበት ሁሉ ስለሚንበረከክለት ስም፣ ሰማይና ምድር ስለሚገዛለት ስም፣ ስለ ታላቁ ስም ዝም የሚል ይመስልሃል? እግዚአብሔር ዝም የሚል ይመስልሃል? አንተ መሰለህ አይልም። ይቀናል፣ ለስሙ ይቀናል፣ ለስሙ ይቀናል፣ ዝም አይልም። አንቺ መሰለሽ እንጂ እግዚአብሔር ዝም የሚል ይመስልሃል? እኔ አንዳንድ ጊዜ ሰይጣንን እለዋለሁ፣ በስህተት ሲኦል ብገባ እንኳን በእኔ ስም የተጠራ ሰው እዚህ ያለና ፈንዱን አውጡ ተብዬ ከዛ ሁሉ ልወጣ እችላለሁ እለዋለሁ። እንኳን አሁን በእግዚአብሔር እያለሁ፣ ከጌታ ጋር እያለሁ ይደክማል እንጂ እኔ even በዛ ሲኦል ብገባ እንኳን ተፈልጌ ነው የምወጣው። አሜን ሃሌሉያ። በቅዱስ ስሙ ምን አሉ? ተጓደዱ። እናንተ እኔና እናንተ በእኛነታችን የምንኮራው፣ በምንለብሰው ልብስ የምንኮራው፣ በእውቀታችን የምንኮራውን ያህል በእኛ ላይ ባለው ስም አንኮራም። ነገር ግን መጽሐፍ ምን ይላል? ቅዱሳን ሁላችሁ እግዚአብሔርን ውደዱት፣ በቅዱስ ስሙ ተጓደዱ። እና እግዚአብሔር ስለ ስሙ ጸሎትን ይሰማል። እኔ ሁል ቀን ሁል ቀን እግዚአብሔር ቆየት ይልና ምን መሰላችሁ የሚነግረኝ? ጸሎት እሰማለሁ። ቆየት ብሎ የሆነ ጊዜ ላይ ይመጣና ጸሎት እሰማለሁ። በቃ እኔ ሌላ ምንም አልፈልግም፣ ሌላ ምናምን አልፈልግም። ሌላ ምንም ይሄ ይኸውላችሁ፣ ይሄ በቃ ለእንትና ነው የምነግራችሁ። ግርም ይለኛል። እንዲሁ ብቻ እንዲህ ዝም እንዲህ ስል ግን እንደ ንፋስ ይመጣል። ጸሎትን እሰማለሁ።
እና እንደውም አንዳንድ ጊዜ ደግሞ ምን ያደርጋል? ማስረጃ ይሰጠኛል። ይሄኛው ላይ ነው፣ ይሄኛው የለመንከውን ይሄ በቃ እንደዚህ አይነት ነገር በወር እንደ እንትን እንደ ወር አስቤዛ ምናምን ይመጣል እቤት። ሃሌሉያ! የኔ ብቻ አይደለም brother፣ የአንተን ጸሎት ይሰማል፣ የአንቺን ጸሎት ይሰማል። ለምን? ስሙ ስላለ፣ ለስሙ ስለሚቀና፣ ስለ ታላቅ ስሙ፣ ስምህ በእሱ ስም ተጠርቷልና ጸሎት ይሰማል። እና ይሄ በጣም ያቆመኛል። እግዚአብሔር ከሰማኝ no problem። መንገድ ብቻ ደርስ እግዚአብሔር ይሰማል። ለምን እንደሚሰማ ታውቃለህ? ስሙ ታላቅ ስሙ አንተ አታውቀውም፣ ግን መናፍስቶቹ ሁሉ ያውቀዋል፣ ያውቃሉ። አንተ ላይ አንቺ ላይ ያለውን ስም ያውቃሉ። እና ሲንቀሳቀሱ ምንድን ነው የሚሉት? አይ ጌታ ጌታ እያለ እኮ በቃ ወደቀ እኮ። እግዚአብሔርንም ሄደው ኃይሉ ብዙ ሲሆን ጠላቶቹ አሹ እንደሚል ሄደው ሰውየውን አላዳንም ይሉታል። እግዚአብሔር አያድንም ይላሉ። እግዚአብሔር ያንን ስሙን ለማስከበር ይመጣል፣ ይዋጋል፣ ታምራት ያደርጋል፣ ድንቅ ያደርጋል። በጠላቶቻችን ፊት ለፊት በዘይት ይቀባታል፣ ገበታም በፊታችን ያዘጋጃል። እና የምትኮሩ ከሆነ የጌታ ስም we are identified with this name፣ በዚህ በጣም ድንቅ በሆነ ስም ውስጥ ነው ያለ። እኔ በቃችሁ ይለኛል። በጣም እኔ ራሱ ምስል በቃ ብበር እኮ ደስ ይለኛል። አይመስላችሁ? በቃ ችሎ ነው እንጂ ጎረምሳማ ከሆነ ይሄን እንዲህ ነበር ገለባበጥ ይጥዳል ውስጥ ከምትገምቱት በላይ ትምክህት አለ። አሜን። ይህ ስም ያኮራኛል። ይህ ስም ነፃ ያወጣሁበት ስም ነው። ይህ ስም ለዘመናት የመራኝ ስም ነው። የተሸከመኝ ስም ነው። ያዳነኝ ስም ነው። ከክፉ የታደገኝ ስም ነው። ያሳረፈኝ ስም ነው። ይሄ ስም ለእኔ ልዩ ነው። እና ጌታ ጸሎትን ይሰማል። ጸሎትን ይሰማል። ደግሞ ምን ያደርጋል? በትክክለኛ መንገድ ስለዚህ ስም ሲል በትክክለኛ መንገድ ይመራናል። ትክክለኛ መንገድ ይመራናል። አሁን ችግሩ ምንድን ነው? ምን ሆናለሁ? የሄድበት መንገድ ልክ ነው ወይ? የት ያደርሰኛል? አለ መዝሙረኛው ይህንን ይላል። መዝሙር 23 ላይ እንደዚህ ይላል፣ ነፍሴን መለሳት፣ ከዛስ በጽድቅ መንገድ መራኝ። Why? በጽድቅ መንገድ ማለት እኮ right way ማለት ነው። ትክክለኛ መንገድ ማለት ነው። በትክክለኛ መንገድ ይመራናል። ስለ ስሙ መንገድ እንድንስት አያደርግም። መንገድ እንድንስት፣ ከመንገድ እንድንወጣ አያደርግም። ምንወጣ እንኳን ቢሆን ይመልሰናል። ቆንጥጦም ቢሆን ይመልሰናል። መንገድ ዘግቶም ቢሆን ይመልሰናል። እግዚአብሔር ይመልሰናል። በመመለሻው ይመልሰናል። ለምን? ተሳስተን ስንደናበር ያ በእኛ ላይ የተጠራ ስም ይነቀፋልና ስለ ስሙ ሲል እግዚአብሔር በጽድቅ መንገድ ይመራናል። Right way ይመራናል። We are not confused። የሚመራን ጌታ አለ። እና እንደዛ ነው በቃ እንደዛ ነው የጌታ ስም። እግዚአብሔር በስሙ ይቀናል። መቅናቱ negative ነገር ማለት positive ነገር አለ። Negative ነገሩ ምንድን ነው? አያልፍም። የስሙ ክብር ሲነካ አያልፍም። He's serious። ደግሞ ምንድነው positive እንትኑ? ስለ ስሙ ሲል የማይጥሰው ተራራ፣ የማይለውጠው ሕግ፣ የማይነቅለው፣ የማይሽረው ነገር የለም። ለእኛ ሲል፣ በእኛ ላይ ስለጠራው ስም ሲል እግዚአብሔር ከሕዝቡ ፊት ይወጣል። እና የቫንኮቨር አጋንንት ሁሉ ይስማ ዛሬ ጠዋት። የካናዳ አጋንንት ሁሉ ይስማ። የአየር አለቃ ሉሲፌር ይስማ። እኛው ዝም ብለን አይደለም። የምታውቀው ስም፣ ድል የነሳህ ስም፣ ያንበረከከ ስም፣ ገናና የሆነ ስም፣ የሚያቃጥልህ ስም፣ የሚነቅልህ የሚያዋርድህ ስም፣ የናዝሬቱ የኢየሱስ ስም በእኛ ላይ አለ። እኛ እሱን እናመልካለን። እኛ የእሱ ነን። ይሄንን ስም እንጠራለን። ስለዚህ አትችልም። አንተ ያዋርደዋል። እኛ በዚህ ስሙ ተጠራን። እግዚአብሔር ስለ ስሙ ይቀናል፣ ስለዚህ ይቀጣል። ስለ ስሙ ይቀናል፣ ስለዚህ ጸሎትን ይሰማል። Let us pray. Yes. Yes. ላይ ወገኖች፣ እግዚአብሔር ዓይናችንን ያብራ። የጌታ ስም እግዚአብሔር።